ባሏ ታስሯል።
ስንት ናችሁ?
ልጇ አለች እዚህ።
ስንት ናችሁ?
እኛ ኧረ ብዙ ነን።
ስንት?
እናቷ በየጊዜው ትቀልበናለች።
ስንት ናችሁ?
እያለች።
ስንት ናችሁ?
ከ40 በላይ ነን።
40 አለቃ ወይስ 140 ስንት? እልፍ ሺህ
የምንመለከው በጣም እየታረደልን 40 አውሊያ ነን።
40 ምን? እ?
አውሊያ ነን።
40 ብቻ።
40 ነን። አዎ።
ተንበርከክ።
ግን እኮ መጀመሪያ ቃል ትገባልኛለህ።
እጅን ወደ ኋላ።
እሷን የምለቅበትን ቃል ትገባልኛለህ። ቡና የሚባል ከጠጣች አሁንም አለቃት። በቃ አሁንም አለቃትም። በቃ።
እጅን አንሳ፣ አንሳ። ዳግም እቺ ሴት ቡና መጠጣት አይደለም ቡና ፋብሪካ ብትሰራ አንተ አጠገቧ መቆም አትችልም። ስማ፣
ያለመድኩት ነው።
ጸጥ በል። መብል ለስጋ ነው፣ ስጋም ለመብል ነው። በኢየሱስ ስም አዝሃለሁ። እግዚአብሔር የፈጠረው ሁሉ መልካም ነው። አዝሃለሁ። ሰው ከሚጠቀምበትና ከሚነካበት ከየትኛውም ነገር አዝሃለሁ። እጅን ወደ ላይ፣ ወደ ላይ። ሰባት ጊዜ ነው የምትጮኸው። ሞትን ድል በነሳው በኢየሱስ ስም እየተቃጠልክ ኪዳንህን እያፈረስክ ወደ ጥል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ የመጨረሻ። ሰላም ላንቺ ይሁንልሽ። ብድግ በይ፣ ሂጂ፣ ተነሽ። እንኳን ደስ አለሽ።
ስሜ ሙና አለሙ ይባላል። አሁን የምመሰክረው ለሁለተኛ ጊዜ ነው። እኔ እግዚአብሔር ያደረገልኝ ለእኔ ትልቅ ነው። ለእኔ ማለት ነው። ለሰዎች ቀላል ቢሆንም ለእኔ በጣም ትልቅ ነው እና ይህንን ልመሰክር ነው የመጣሁት። እኔ መጀመሪያ እዚህ ቤት ክርስቲያን የመጣሁት ልጄ ታማብኝ ነበረ። ልጄ ዳነችልኝ። ከዛ ግን የራሴን በሽታ ይዤ ነው ቁጭ ምለው የነበረው። ሳላስበው ግን እግዚአብሔር ለእኔ ከላይ ላይ እንዲላቀቅልኝ አድርጎኛል። እናትና አባት
ምን ነበረ የአንቺ በሽታ?
የእኔ በሽታ እናትና አባቴ ያመልኩ ነበረ ቤት ውስጥ እና ሰው ሁሉ ይሄድባቸዋል። በዛ መሀል
ምን ነበረ የሚያመልኩት?
በቃ ተሰርቶ ቤት ውስጥ ማለት ተከራይቶ ነው። ትልቅ ቤት ቦታ ተከራይታ ማዘር በቃ ይመለክበታል። ጎጆ ቤት ምናምን ነበረው፣ ኮተቤ አካባቢ ነበር እና በቃ ይሄ አዳልሞቲ በሰንጋላ እየተባለ በደንብ ይመለክበት ነበር። ቤት ውስጥ ህዝብ ይመጣ ነበረ፣ ህዝብ ይመጣ ነበር። በዛ ሰዓት እኔ ሶስተኛ ልጇ ነበርኩኝ። ሳልፈልግ በግዴታ ያው እነሱን ለመምሰል ቡና ፊ ይባላለው፣ ቡና ፈላለው። ሰራተኛ ያለ እኔ ከስሯ ታደርገኛለች። ከዛ እኔ ከስሯ ሆናለሁ። ከዛ ያንን ነገር እያለ እያለ አንዷ እህቴ ሞተች፣ እያለ እናቴ ሞተች፣ ከዛ አባቴ ሞተ። ከዛ ድጋሜ ዛሬ ዓመት እህቴ ሞተች። ሁለት እህቶቼና እናትና አባቴ ሞቱ። ከዛ ደግሞ በልጅነቴ የወለድኩትን ልጄን 17 ዓመቱ ነበረ፣ እሱንም ቀማኝ እና ስለ እግዚአብሔር ስመሰክር ቃላት ያጥረኛል። በዛ ላይ ከእህቴ ጋር አንድ እህት ብትቀረኝም፣ አንድ በቃ ከቤተሰቤ አንድ እህት ብትቀረኝም ከእሷ ጋር ቡና ቤት ውስጥ አንድ ላይ ቆመን አድርጎናል።
አይዞሽ፣ ጌታ ይባረክ።
ያሳለፉት ህይወት ከማንም አይገጥምምና አንድ ቡና ቤት ውስጥ ሁለታችንም ልብስ ለብሰን ቆመን እህትማማቾች ትላንት ከእሷ ጋር የተኛ ወንድ።
ቆይ አንዴ፣ ቆይ ቆይ። እናትሽ ይካድሙ ነበረ፣ አንቺ ደግሞ በቡና በማፍላት ትተባበሪያለሽ።
አዎ። ተባበራት ነበረ።
በሳምንት ምን ያህል ጊዜ ነበረ ይህን ስራ የሚሰሩት የነበረው?
በቃ ሮብ፣ አርብ፣ እንደገና ደግሞ ማክሰኞም ሌላውም ቀን እንደዚህ anytime ይፈላል።
ግን ትምህርቴንም አቋርጬ ከ9 ነበር ያቆምኩት። ትምህርቴንም አቋርጬ በቃ ከስር ከስሯ ደግሞ አውቆ በሽተኛ እንደሆነ እንዲያመኝ አድርገኝ ነበር። በዛ ሰዓትም በልጅነት ያመኛል። እሷን እሷን ስር ነበር የምለው። በቃ ከልጆቹ ሁሉ እኔን ነው ለይታ፣ ሌሎቹ ቦታ አይሰጧትም።
ምንሽን ነበር የሚያምሽ የዛ ጊዜ?
ልቤን ድክም ያደረገኝና ልክ እሷ ቡና ያላፈላሽ ቀን ምናምን ልቤን ደም ያስተፋኝ ነበር፣ ያመኝ ነበር።
ቡና ያልፈላ ጊዜ?
ፈላ ጊዜ ወይ እሷ ወይ እኔ እንታመም ነበር። ኮተቤ በጣም ማያውቃት ሰው የለም እናታችንን። በጣም በቃ ብዙ ህዝብ ነበር የሚሄደው፣ ብዙ ህዝብ ማለት ነው የሚሄደው። ግን በዛ ሰዓት ይሄንን ነገር እኔ እግዚአብሔርን በዛ ሰዓት አውቄው ቢሆን ብዙ ቤተሰቤን እመልስ ነበር። በብዙ ነገር ብቸኛም አንሆንም ነበር። እንዲህም ህይወታችን አይበላሽም ነበር። ግን ክርስቶስ ዛሬ ህይወታችንን አስተካክሎልናል። ምንም ባይኖረንም ከዛ ነገር እንድንመለስ አድርጎናል። አብሶ እኔን ማለት ነው። በቃ ልጅም አግኝቻለሁ፣ ልጄም አለች፣ ልጄም ድናልኛለች፣ ልጄን ተክቻለሁ። እግዚአብሔር ይመስገን፣ እግዚአብሔር ስሙ ይባረክ። አብሶ እዚህ ቤት ከመጣሁ ሰላም ነኝ።
ጌታ ይባረክ። ቆይ ጥያቄ አለ። አንቺ እዛ ቤት እናትሽ ጋር አብረሽ ከእናትሽ ጋር ትካደሚያለሽ፣ ቡና ታፊያለሽ። ሰዎች ይመጡ ነበረ?
ብዙ ህዝብ ሰው ይመጣል ብቻ ሳይሆን በቃ ብዙ ህዝብ ነበር የሚመጣው። እንዲህ ቀላል ህዝብ ነው የምትለው ነገር አይደለም። የሚመጣው ህዝብ ብዙ ነው። ቀላል ሰው አይደለም። በቃ አዳር ይታደራል። እኔ የማውቀው church ወይ ደግሞ ሌላ ቤተክርስቲያን ነው ሰው እንትን የሚባለው። ግን እኛ ቤት ግን እንደዛ በጣም ብዙ ህዝብ ነበር እየሄደ የሚመለክበት። እና በዛ ሰዓት እኔም ያው ሰው ነኝና ተሸነፍኩ። ልጅነትም ስለነበር ብዙም እንደዚህ በፈተናዎች አልታጠርኩም። እንደ ልቤ ይበላለሁ፣ እንደ ልቤ ከእሷ ጋር የተፈለኩትን ስለሚደረግልኝ ብዙም አላቅም ነበር። አሁን ግን መከራዎች ሲደራረቡ፣ ሀዘን ሲበዛብኝ፣ የሚያሳርፍ አምላክ ሲሰጠኝ ወደ እሱ ደጅ መጥቼ ግን ሰላም ሆንኩኝ፣ ሰላም ሆኛለሁ። ልጄን ይዤ ቡና ቤት መቆሜ ብቻ ሳይሆን ሰው ፊት ሁላ እንድቆም አድርጎኛል። በጣም ነው የምጠላው። አሁን እውነት እኔ የምመክረው ሌላ ሌላ ነገር አይደለም። ቤታቸው ቁጭ ብለው ልጆቻቸውን የሚያስጎዱ ሰዎች እውነት ይምጡና ይዩት፣ የዚህን ቤት ስራ፣ ከአምላክ ጋር የሚሰራውን ስራ ይዩት ነው የምለው። ለምን እነሱ ባጠፉት እኛ እየተቀጣን፣ እነሱ ባደረጉት እኛ ሁሌ ስቃይ ውስጥ እየገባን የምንኖረው ለምንድን ነው? ካለ እድሜያችን ለምንድን ነው የምንሰቃየው? ለምን? እኔን አይታ አንድ ቡና ቤት ውስጥ ቆመን በጩቤ እሷ የምታመልክበት ሰዓት ላይ እኔ ቤት ውስጥ ቡና ሳላፈላ ቡና ቤት ወጣሁ። የሞተውን ልጄን ለማሳደግ ነበር ቡና ቤት ውስጥ የገባሁት። አባቱ ጥሎኝ ሄዶ ከዛ በዛ ሰዓት 17 ዓመቴ ነበረ። ልክ እኔና እሷ ማለት ነው አብረን እየሄድን እያለ ከቡና ቤት ውስጥ ሰው አገኘው ብዬ እኔ ደስ ብሎኝ ስወጣ በጩቤ ተልኮብን ነው፣ በጩቤ ወቅቶኝ ኩላሊቴና እንጀቴ ሁሉ ተነክቶ ነበረ። እዚህ ጋር ስፌት ነኝ።
ማየት ይቻላል?
ይቻላል። እህቴን ደግሞ ትከሻዋን እኔን ለማዳን ስትል የእሷም ይሄ እንደዚህ እንደውም የእሷ በጣም ነው የሚያስታውቀው። እና እህቴንም ከበደን ያ አካባቢ ስንሄድ አንቺ ልጅ ምንድን ነው ዛሬ የከበደኝ ነው ይሄ ቦታ፣ ነሐሴ ወር ላይ ነበረ፣ እሷ የምታመልክበት አካባቢ ነበር። ይሄ ቦታ ከበደኝ ስትለኝ እኔ እንጃ የሆነ ነገር ልንሆን ይሆናል አልኳት። ሰው መስሎ ልክም እኛ ደግሞ ብር ነው የምንፈልገው በዛ ሰዓት የሚያናግረን መስሎ መጣ። እኔን ነበረ አንገቴን ያነቀኝ እንደዚህ ሲይዘኝ እኔ እሷ በሰውነት ስለምትሻል ያዘችውና እሷን እህቴን ስትል እኔን እንደዚህ ከቶ ጩቤውን ነቅሎ እሷን ደግሞ እዚህ ላይ እንደዚህ አርዷት ፊቷንም በእኔ ምክንያት ፊቷም እንደዚህ አሁን ቅድ ነው። እና እኔ ግን አሁን
ከሰውየው ጋር ከዚህ በፊት ትተዋወቃላችሁ?
ተዋወቅም በቃ ያንን ምክንያት እኛ ትተኗል። ሱስ ውስጥም ገብቼ ነበር። ሺሻ ጨስ ነበር፣ ጫት እቅም ነበር። ለስሙ ለልጄ ማታ ማታ ሰራተኛ ቀጥሬ ቡና ቤት እቆማለሁ። ማታ ያገኘሁትን ጠዋት አምጥቼ ውድም ነበር የማደርገው። በቃ ህይወት ከንቱ፣ ቤት ተከራይቼ ነበር የምኖረው። ከንቱ የሆነ ዓለም ነው፣ ምንም ደስ የማይል፣ ማንም መጫወቻ፣ የማንም ስሜት መጫወቻ የሚያደርግ፣ ጠግበሽ መብላት የማትችይ፣ ብርሽ ለሱስ ብቻ፣ በቃ ሰላም የሌለው ህይወት ነበረ የምንኖረው። በዛ ላይ ልጄ መቃብር ላይ እየሄድኩኝ አለቅስ ነበር።
እህቴም የዛሬ ዓመት ነበር የሞተችው። አንድ ታላቅ እህታችንም እሷም ሞተች። ሰብሳቢ የለንም፣ ማንም ነገር የሚለን የለም። ቦሌ በትንሽ ችግር በቃ በጣም በቸገረኝ ሰዓት የሰው እጅ ለማየት ሄጄ የእግዚአብሔርን ታሪክ እዛ ጋር አየሁት። መጀመሪያ አንድ ቀን ለጥቅሜ ሄጄ ሁሌ እንዳመልከው አደረገኝ። አንድ ቀን ለጥቅሜ ነበር የሄድኩት።
ኧረ አጨብጭቡ ቅዱሳን። ያድናል ኢየሱስ።
ሁሌ እንዳመልከው፣ ሁሌ እንድገዛለት የሄድኩት ለጥቅሜ ነበር።
የሄድሽው?
በቃ ሰው ረድቶኝ ይሁን አለቃቅሼ ምናምን ትንሽ ነገር አግኝቼ ሰው ረድቶኝ እመጣለሁ። በእርግጥ ችግር ላይ ሆኜ ነው የሄድኩት። ግን ኧረ ደግሞ መልሼ ከሱሴ ሊያስተወኝ በቃ እኔ ህይወት የማገኝም አይመስለኝም። ደስተኛ ሆኜ ከሰዎች ጋር እንዲህ ተቀላቅዬ የምኖርም አይመስለኝ። ሁሌ ይከፋኛል። ሁሌ ቤተሰቤ መቃብር ላይ እየሄድኩ አለቅሳለሁ። ልጄንም ወልጄ ደስታ የለኝም። እሷ እችኛዋንም እንኳን ወልጄ ምንም ደስታ የለኝም ነበር። አንድም ደግሞ እህቴን እያየዋት እሷ ከዛ ህይወት እስቲል አሁንም ድረስ አልወጣችም አለች። የዛሬ ሳምንት ሳልመሰክርም አልፈው ነገር የዛሬ ሳምንት ለእህቴም ጸሎት አድርግላት ገፋፍቶ እንድትመጣ አድርገኝ ብየው ነበረ። እዛ ጋር ለእኔ ሲጸለይልኝ ጮሆ ሲወጣልኝ ከዛ በኋላ ወደ ቤቴ ልሄድ ስል ከኔ በላይ የሚያሳዝን ህይወት ደግሞ አላት። እኔ ቢያንስ ገብቼ መጠለያ እንኳን አለኝ፣ ቤቴ ተኛለሁ። እሷ ግን ማታ በሰከረችበት የትም ነው የምትሄደው፣ አንዱ ገሎ እንዳይጥላት እሷ እንኳን ትትረፍልኝ ብዬ ነቢይ ኤርሚያስ ላይ እግራቸው ላይ ወድቄ ነበረ። አይዞሽ ትመጣለች አሉኝ። እኔ ከመጣው በኋላ ዛሬ እሷ መጣለች። እግዚአብሔር ስሙ ይባረክ፣ ስሙ ይባረክ። እግዚአብሔር እውነት እዚህ ቤት አለ፣ በጣም የሚሰራ የማይዋሽ የማያስመስል አምላክ አለ አለ። ዩቲዩብ ላይ የውሸት ለቆ ሰው አግኝቷል ብሎ የማይዋሽ አምላክ አለ። እዚህ ጋር የምንናገረው እውነት ነው፣ ውሸት የሌለበት አንድ ነገር ተናግሮ የማይታፈርበት። እኔ በአሁን ሰዓት ምንም ባይኖረኝም በቆሎ ነው በሬ ላይ የምሸጠው።
እህትሽ እዚህ በመካከላችን አለች?
አለች፣ አሁን መታለች።
መጥራት ይቻላል? ጌታ ይባረክ። እስቲ በእልልታ በጭብጨባ ይሄን ገናና ጌታ ኢየሱስ ያድናል፣ ያድናል ኢየሱስ። አረ ጌታ መልካም ነው ወገኖቼ። አረ ኢየሱስ ይጣፍጣል። ጌታ ስሙ ይባረክ። እንኳን ደህና መጣሽ እኔ እህት። ጌታ ስም ይባረክ። ስምሽን ማን ልበል?
ርብቃ አለሙ።
ጌታ ይባረክ። እሺ።
እና እኔና እሷ ካለመስማማታችን እንኳን የተነሳ አንድ ግቢ ውስጥ ፈረንሳይ እሷ ለብቻዋ እኔ ለብቻዬ ነበር የተከራየ ነው። ከተገናኘን እንደዚህ ነው የምንባላው። ሰላም የሆነው ራሱ ዛሬ እዚህ ቦታ ላይ ቆመን ነው። አላሳድራትም፣ ቤት ያተኛም። አሁን ደግሞ በቃ የእግዚአብሔርን ቃል ከሰማሁ በኋላ እያዘንኩላት የመጣሁት ፍላሼ ላይ ቤት አስጭኜ መዝሙር ብቻ ነው የምከፍተው። የአሮብ አርብ ቡና አይፈላም ቀርቷል። አሁን እህት እህቴን ማለት ጀመርኩ። ግን አሁንም የማያስማማ ነገር አለ። ለምን እሷ ላይ ስላለቀቀ ወደ ጌታ
ይለቃል በሉ እስቲ ዛሬ፣ ዛሬ ይለቃል በሉ። ዛሬ ይለቃል በሉ። ያድናል ኢየሱስ።
ትላንትና ወደ ቡና ቤቷ ሄዳ ነበር። ነገ ግን እንዳትቀሪ፣ እዛ ቦታ እንዳትቀሪ፣ የመዳንሽ ቀን ነው ስላት እኔ ልድን አለችኝ። ታያለሽ፣ እኔን ያዳነኝ አምላክ አንቺንም በእርግጥ አላየችኝም እዚህ ጋር እንዴት እንደሚያደርገኝ ለራሴም ግራ የሚያጋባኝ አምላክ ነው። ምንም ባይደላኝ ራሱ ሸለቆዬ ባይሞላ እንኳን ለእኔ ሞልቶልኛል። በቃ በእሱ ስም ደስ ብሎኛል። ከምንም በላይ ተአምር ደግሞ ያደረገልኝ አብራኝ እንድትቆም ስላደረገኝ በቃ አየችው የእግዚአብሔርን ተአምር። መጣች። ዛሬ አብረን እንሄዳለን ስላት እኔማ ከአንቺ ጋር አልሄድም አያስማማንም አለችኝ። ለምን እንጣላለን? መንገድ ላይ በትንሽ ምክንያት እንጣላና ትቀራለች። ከዛ ብር የለኝም መሳፈሪያ እንኳን የለኝም እኮ የምመጣበት ስትል ከአንድ ሰውም ተበድረሽ ነው ያልኳት። እግዚአብሔር አለ አልኳት። ከዛ ግን የምትመጣም አልመሰለኝም። እኔ ቅድም ግን ለምስክር ፕሮግራም ላይ ስናገር እመጣለሁ ብላኛለች ብዬ ነበር። እኔ ሳላስብ አሁን ቁጭ ብዬ ከኋላ መጣች። ተገርሜያለሁ፣ ተደንቄያለሁ በጣም።
ያስገርማል ኢየሱስ፣ ያስደንቃል ኢየሱስ፣ ያድናል ኢየሱስ።
እግዚአብሔር ሁሉን ነገር እንድንረሳ አድርጎናል። አብሶ እኔን። አሁን ደግሞ የምለምነው እኔ ድኛለሁ፣ እኔ ሰላም ነኝ። አሁን እኔ የማጣት የማግኘት ነገር አያስገርመኝም። እሱ ሸለቆዬን የሚሞላ አምላክ እሱን ስከተል እንደሚያደርግልኝ አምናለሁ። ሱስ ውስጥም አልፈልግም፣ ምን ውስጥም አልፈልግም። ሰላም አድርጎኛል፣ ልጄም ድናለኛለች። አሁን ጥያቄ ጸሎታችሁ እንድታረጉልኝ የምፈልገው ለዚች ለከርታታ እህቴ እሷ እንድትድንልኝ፣ ከዘሮቼ ሁሉ የተረፈችልኝ እሷ ናት። ፍቅር እንድሰጣት፣ ያለን አጋንንት ከላያችን ላይ አሁንም እንዲርቀን፣ እንደ እህትማማች ተጎራርሰን እንድንኖር ጸሎት አድርጉልኝ። በዚህ ቤት እንዳያሳፍረኝ ደግሞ መቼም።
አያሳፍርም። ኢየሱስ አሳፍሮም አያውቅም። አሳፍሮም አያውቅም። ኢየሱስ ሰላም ነው። ሰላም ነው በሉ እስቲ ቅዱሳን። ኢየሱስ ሰላም ነው። ኢየሱስ ፍቅር ነው በሉ እስቲ። ኢየሱስ አያሳፍርም። ሰይጣን ነው የሚያሳፍረው። የኛ ኢየሱስ። ቆይ፣ ምን ያህል ጊዜ ነበረ በእንደዚህ አይነት ህይወት ውስጥ የነበርሽው? እንደው አንቺ መምጣትሽ ወደ ጌታ ለብዙ ሰዎች ደግሞ መምጣት ሆኛለሽና እስቲ እሱን በደንብ አድርገሽ ተናገሪ።
ለ6 ዓመት፣ ከ6 ዓመትም በላይ ነው። ለምን ያኛውን ልጄን ሰው እርጉዝ ሆኖ እኔ እርጉዝ ሆኜ ነው ከወንድ ጋር መገናኘት የሚጀምር።
ምን የት የት አካባቢ ነበረ እንደዚህ አይነት ስራ የምትሰሪው?
ኮተቤ ቡና ቤት ውስጥ ሰርተናል። እኔና እሷ እርጉዝ ሆኜ መጀመሪያ እሷ እዛ ቡና ቤት ውስጥ ነበረች። የምጠጋበት ቦታ አጥቼ ሄድኩኝ እሷ ጋር፣ እርጉዝ ነኝ። እሱ ጥሎኝ ሄደ። ፈረንሳይ ተከራይቼ ነበር የምኖረው። በሬን ቆለፍኩና እሷን ልፈልጋት ሄድኩኝ። ኮተቤ ሞያሌ የሚባል ሀገር ነበረች መጀመሪያ። ከዛ ኮተቤ ናት የሚባል ነገር ሰሞ ዘመዶቻችንም ቀብረናል፣ ማንም የለንም። እሷ ጋር ሄድኩኝ። ቅሪት ነኝ፣ አልነገርኳትም እርግዝናዬን ማለት ነው። ከዛ እዚህ ቡና ቤት እኔን ማስገባት ህይወቱን ስለማውቀው በቃ ተደብቄ ምናምን ፈረንሳይ እርጉዝ ሆኜ እወጣ ነበር ዝም ብዬ።
የስንት ወር እርጉዝ ነሽ?
ከ3 ወር እርጉዝ ጀምሬ ማለት ነው። ከ3 ወር እርጉዝ እስከ 8 ወር ድረስ እኔ ባወራው ማን ያምናል?
ኧረ ቅዱሳን፣ ይሄ ጌታ ገናና ጌታ ነው። ኃያል የሆነ ጌታ፣ የምህረት ጌታ ነው። ኢየሱስ የምህረት ጌታ ነው።
አንተ ታሪክ ቀያሪ ነህ አባ። እኔ ሁሌም አመልክሃለሁ፣ ሁሌም አመሰግናለሁ አባ። እርፍ አድርገኸኛል። እንዴት ነው ለአንተ ማልሰግደው? እንዴት ነው ለአንተ ማላለቅሰው አባ? ደስታ ነው የሚያስለቅሰኝ እኔ አሁን።
ጌታ ይባረክ። ክብር ሁሉ ለጌታ ይሁን። ሰው ማድረግ የሚችል የነገስታት ንጉሥ የጌቶች ሁሉ ጌታ በመካከላችን አለ። ኢየሱስ ያድናል። ኢየሱስ ያድናል።
9 ወር ድረስ ወንዱ እንኳን ምንም አይመስለውም፣ እንደፈለገ ተጫውቶ ብሩን ከፍሎኝ ይሄዳል። አንዳንዱ እርጉዝ ሆነሽ እንዴት ትገቢያለሽ ብሎኝ ሂጂ ብሩን ሰጥቶኝም ሂጂ ይለኛል ያዘነ። አንዳንዱ ደግሞ ጠፍጥፎኝ ያስወጣኛል። እንደዛ ሆኖ ልጄ ተወለደ። እስከ 2 ዓመት ድረስ በዛ ህይወት ኖርኩኝ። 2 ዓመት ላይ ልጄ አላለውም ለኔ። በዚሁ በቤተሰቤ ምክንያት ልጄ ሞተብኝ። በ17 ዓመቴ ነው።
ውስጥሽ የነበረው ልጅ ማለት ነው።
አዎ፣ 2 ዓመት አሳድጌው የ2 ዓመት ልጄ ናኦም ይባላል፣ ሞተብኝ። ከዛ ለእኔ ስላላለው ነው በቃ አሁን እሱን ለመተካት በየመቃብሩ ታውቃለች፣ ሰው ሞተ ሲባል ለቅሶ እየሄድኩኝ የማላውቀው ለቅሶ ላለቅስ ነበር። በጣም ለመርሳት እገደድ ነበረ። አሁን እግዚአብሔር ትንሽም ትዳር ብትሆን ያው ባሌ በትንሽ ምክንያትም ያው ቢታሰርም አሁን ልጄን ወልጃለሁ። ልጅ አለችኝ። ልጄን ተክቻለሁ። አሁን 3 ዓመት ሊሞላት ነው ልጄ። እግዚአብሔር ስሙ ይባረክ። በቃ ከዛ ሁሉ ቆሻሻ ነገር ገላግሎኛል። በቃ እኔ ሰዎች ምን ስላገኘሽ ነው ይላሉ። ከዚህ በላይ ምን አለ? ምን አለ? እስቲ ቆይ፣ ሀብት ኖሯችሁ ጤና ከሌላችሁ ዋጋ አለው? ብር አላችሁ ፎቅ ኖሯችሁ ጤና ከሌላችሁ ዋጋ አለው? ተዋርዶ መኖር አለ? ከዚህ በላይ ሞት አለ? አንድ እናትና አባት ልጅ፣ ከአንድ እናት ከአንድ አባት የተወለደ ልጅ አንድ ቡና ቤት ውስጥ ከተለያየ ወንድ ጋር፣ ከአንድ አይነት ወንድ ጋር ማደር ከዚህ በላይ ሞት አለ? ያንን መዳን እስቲ ፍረዱኝ እናንተ። እንዲህ የሚያደርግ አባት ምንድን ነው የሚደረገው? ከምስጋና ውጪ ለሱ ምን ይከፈለዋል? ምንም።
ጌታ ይባረክ። ክብር ሁሉ ለጌታ ይሁን። ቅዱሳን እስቲ ጌታ እናመስግን። ይህን ገናና የሆነ ጌታ። እንደው በዚህ እህቴ በዚህ ህይወት ውስጥ በነበርሽበት ጊዜ የተለያዩ ሰዎች ያጋጥማሉና እስቲ እንዴት ነበረ? የገጠመሽ ነገርስ ነበረ?
አዎ፣ እኔ ብዙ በህይወቴ ብዙ ውጣ ውረዶችን አልፌያለሁ። በዛ ሰዓት ግን እኔ አንዱ ማለት ነው ወደ እንትን አካባቢ ከዳክሰን ሰፈር ወደ ቀጨኔ በላዳ ወሰደኝና ከዛ በኋላ class ይዟል እና ከገባን በኋላ ማለት እግዚአብሔር ደጅ ሆነህ ምንም ነገር አትዋሽም። እንደፈለገ ተጫወተብኝ። ከዛ ግን ቡጭርጭር አረገኝ ሰውነቴን እንዳለ። በዛ ሰዓት እንደውም ማለት ነው ወልጄ ልጄን እዛ ፈረንሳይ ተከራይቼ ነበር። ልጄን ለሰራተኛ ሰጥቼ ነበረ የምወጣው በዛ ሰዓት ማለት። ይሄ ሰው እንዳለ አንገቴ ሁሉ ቡጭርጭር ብሎ ነበር። ግን ምንም እንደዚህ ተቀይሮብኝ ወደ ሌላ ነገር የተቀየረ ምናምን አልሆነም። ከዛ በሌሊት ውጭ ያለኝ በእግሬ ማለት ነው ከእንትን ከቀጨኔ ወደ ፈረንሳይ ድረስ፣ ያው ሊነጋጋ አካባቢ ነበር የወሰደኝም። እንደገና ፈረንሳይ ድረስ በእግሬ አንድ ብርም ሳላገኝ ልጄም እኔም ተርበን የዋልንበትም ቀን አለ። ያ ህይወት አይደለም። በቃ ምን ብዬ ልንገርህ፣ እንስሳ የማይኖረውን ህይወት ነው እኛ የኖርነው። እንስሳ ዝም ብሎ ውጪ ላይ ምኑ ነው የሚያስደስተው? ዊግ ታገኛለሽ፣ ለጸጉርሽ ዊግ ታገኛለሽ፣ ልብስና ጫማ ታገኛለሽ። ከዛ በኋላ ግን ባዶ ነሽ። በቃ ባዶ። የማህፀን በሽታ መያዝ እግዚአብሔር ከኤችአይቪም ነፃ አድርጎኝ ዛሬ እዚህ ደጁ ቆሜያለሁ። ብያዝስ ኖሮ እንደዛ ወንድ ተጫውቶብኛል። እንደዛ ብዙ ከብዙ አይነት ወንድ ጋር ተኝቻለሁ። እኔ እንጃ እኔ ምን ብዬ ልንገራችሁ። በዛ ላይ ደግሞ የቤተሰቦቻችን ጥንቁልና አለ፣ የእሱ ማንከራተት አለ። እሱ የሚያሰቃየን ሳያንስ ለቡና ቤት ህይወት ተጋልጠን እንደገና እኛ ሳንስማማ እኛው እሳትና ጭድ ሆነን በየአመቱ ቤተሰብ መቅበር፣ በየአመቱ ሀዘን ውስጥ መመቅመቅ፣ ይሄ ነው የተረፈኝ ከሱ። እጠላሃለሁ ሁሌም ሁሌም በሰዎች ላይ ሆነህም ሰዎችን የምታሰቃይ በዚህ ቤት ተአምርህን አሳይ እግዚአብሔር። ሁሌም አንተ ሰይጣን እጠላሃለሁ፣ እህቴንም እኔንም የምታሰቃየን ሰይጣን እጠላሃለሁ። ሁሌም ስላመለኩ እንኳን እግዚአብሔር ይቅር ይበለኝ። እስከ ዛሬም ባለማወቄ ነው ለአንተ የሰገድኩት። እስከ ዛሬም ቡና እና ጫት አቅርቤ አንተን የጠራሁት ባለማወቄ ነው።
ጌታ ይባረክ። ክብር ሁሉ ለጌታ ይሁን። የጌታ ስም የተባረከ ይሁን። የእንደገና አምላክ ነው ይሄ ጌታ፣ የምህረት አምላክ ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። በመጨረሻ ይህን ሁሉ ነገርሽ ቀንበርሽን ኮተቱን ሰብስቦ ወደ ገደል የወረወረልሽን የነገስታት ንጉስን የናዝሬቱን ኢየሱስን ሰው ያረገሽን፣ አንቺ ለጥቅም ፈልገሽ ጥቅምን ፈልገሽ ሂደሽ ኢየሱስን ያገኘሽውን ይህንን ገናና ጌታ ምን ትይዋለሽ?
አባቴ ስምህ ይባረክ። ለየት ያልክ አምላክ ነህ። ውይ ፍቅር ነህ አባ። አቅም ሰጥተኸኝ እዚህ ጋር እንድመሰክርልህ አድርገኸኛል። በቃ አንተ ማለት አባት፣ እናት ለሌላቸው እናት፣ አባት ለሌለው አባት፣ ህይወት ነህ ኢየሱስ። እንደ ማንም ሰው ዝም ብለህ ሂዱ ብለህ አትልክም። ምክንያት አለህ። አባዬ እወድሃለሁ። አባዬ ክብር በልልኝ። እኔ ቃላት ያጥረኛል ስላንተ ለመናገር አባ። ዛሬ ቤተሰብ የለኝም ብዬ አላለቅስም። እናት የለኝም ብዬ አላለቅስም። መቃብር ደጅ አላለቅስም። ባለቅስ እንኳን ሹልክ ብዬ አሁን በየሳምንቱ እዚህ church ነው የምገኘው። ባለፈውም ሳምንት የዓመት በዓልም ሁሉንም ልጄን እቅፍ እያደረኩ እዚህ ጋር እመጣለሁ። ማታ ወደ ቤቴ እገባለሁ። ሸለቆዬን የሚሞላ አምላክ ስላለኝ ለእናንተም ይሁንላችሁ። ለእናንተም ልጅ ለሌለው ልጅ ሰጥቶ ያስደንቃችሁ። ህይወቱን እንደ እኔ ምስቅልቁል ነገር ላይ ላለ እግዚአብሔር ልክ ሰላም ከምንም ሰላማችሁ ሲገኝ ስራው ይፈለጋል፣ ስራው ይገኛል። ሰላም ሲኖር ፈላጊም አታጡም። እኛ አሁን ሰላም ስለሆነ አንድ ቦታ ቅጠሩኝም ብል እገባለሁ። ለምን በዛ ሰዓት ግን ከነሱሴ ማን ያስገባኛል? ከነክቴ ማን ያስገባኛል?
ምን ያህል ጊዜ ነበረ የምታጨሲው? ምን ያህል ፓኮስ ታጨሻለሽ በቀን?
እኔ ሲጋራ ሳይሆን ሺሻ ነበር የምስበው። ሲጋራ በህይወቴ ነክቼ አላቅም። ሲጋራ ሳይሆን ሺሻ፣ ጫት፣ መጠጥ፣ ቢራና ድራፍት ማንም አያክለኝም።
ማለት እንዴት? በምንድን ነው የሚሸጠው? በእንትን ነዋ፣ በሳጥን ነዋ።
ማለት በቃ እገባለሁ ከአንድ ወንድ ጋር ያደርኩበትን ሳንቲም መጀመሪያ ጊዜያዊ የሚባል ስራ አለ። ልክ እሱን ከሰራው በኋላ ልክ እንድን ማሟሟቂያ የሚባል ነገር አለ። ያው ወንዶች ሲመጡ እንድትዳፈር ሶስት አራት ቢራ አምስት ቢራ መጀመሪያ በራሴ ብር እጠጣለሁ። ከዛ በራሴ ብር ጠጥቼ ሺሻ ቤት ገብቼ ሺሻ ስቤ ምናምን እወጣለሁ። ከዛ ጠዋት ለልጄ የማስበው ከዛ ሰዓት በኋላ ነው። እንደገና ሌላ ወንድ ከወንድ ጋር ከሌላ ወንድ ጋር ተኝቼ ደግሞ ድጋሚ ብር ሳገኝ ነው ለልጄ የማስበው። በዛ ቢያንስ ከአራት ከአምስት ቢራ፣ አንድ ቢራ 35 ብር 25 ብር ነው እዛ ሰፈር።
አንቺ ምን ያህል ቢራ ነበር የምትጠጪው?
ታውቃለች። እኔ
ያው ከአንቺ አፍ እንስማው።
ከ10 ከ20 ቢራ በላይ ጠጥቼ ቆሜ እሄድ ነበር።
አትሰክሪም ማለት ነው?
አልሰክርም፣ ምንም ስካር የለብኝም። ሌላ ነገር አልቀላቅልም። በቃ ቢራ ብቻ ነበር የምጠጣው እና እንዲሁ ድራፍት ሳንቲም የሌለን ቀን ድራፍት እጠጣለሁ።
ርብቃ።
ርብቃ።
ርብቃ አለሙ።
ርብቃ አለሙ።
አዎ።
ታጨሻለሽ?
አዎ።
ትቅሚያለሽ?
አዎ።
ምን ያህል ጊዜ?
አይ ማለት አመት በጣም ረጅም ጊዜ ከቤት ከወጣሁ ጀምሮ፣ ግን አሁንም ድረስ ያን ነገር እጠቀማለሁ።
ዛሬ እዚህ ማን አመጣሽ?
ሙና።
ምን አለችሽ?
ባለፈው ሳምንት የመጣሽ ጊዜ ለአንቺም ነግሬልሻለሁ እንዲጸልይልሽ አለችኝ። እሺ አልኳት። ከዛ ሳምንቱ ሙሉ ተጣላን። ትናንትና ነው ትንሽ አወራ ነው። ከዛ ዛሬ አንድ ብር አልነበረኝም። እውነቴን ነው የምነግርህ። ማታ ስራ ወጥቼ ፖሊስ ሲያሯሩጠኝ ብርድ ጠብሶኝ ለ30 ደቂቃ እንኳን አልተኛውም። አንግቼ ነው ወደዚህ የመጣሁት። እግዚአብሔር በሚያውቀው ማለት ነው። የምተኛበት ቦታ እንኳን የለኝም። ያንን ከእህቴ ጋር ፍቅር እንኳን ለእኔ ባዳ ታስጠጋለች። ግን ከእህቴ ጋር ተስማምተን እንዳንኖር ያደረገን ብዙ ነገር አለ። ልብሴን ማስቀምጠው የሆነ አሮጌ መኪና ውስጥ ነው በፌስታል አድርጌ የምተኛው እዛ ነው። መኪናው ደግሞ አጋጣሚ ተነሳብኝ እና የሆነ ከዛው ሰፈር ውስጥ ሸማ ቤት ነገር አለ። እሱ ረድቶኝ ያው አይተኛበትም፣ ጅብም ምናምን ሊመጣ ስለሚችል ወንዝ ዳር በርም ስለሌለው ልብሴን ብቻ እሱ ጋር አስቀምጬ ሳነጋ ሳነጋ እንደዚሁ በቃ ይኸው እያዞረ እየጣለኝ ግፊት ነው እያሉኝ ሰውነቴ ወር አልሞላውም ይሄ ስፌት ኮድቄ ማለት ነው። እና ህይወቴ በጣም ያስጠላል። እስቲ እሷን የመለሰ አምላክ ከዚህ ቆሻሻ ህይወት ካወጣኝ ብዬ ነው እኔ አሁንም ያመጣሁት እውነት ለመናገር ማለት ነው።
በጩቤ ተወግታችሁ ነበረ ከእህትሽ ጋር?
አዎ፣ ጀርባዬን ማሳየት ይችላል። እሷን አንገቷን ሊወጋ ሲል ነው እኔ እሷን ለማዳን፣ እሷን አንገቷን ሊወጋ ሲል እሷን ለማዳን ብዬ ነው ዘልዬ ሲይዛው ጀርባዬ እሷን ወግቶ ከጨረሰ በኋላ እኔን ጀርባዬን እዚህ ጋር ተረጠረኝ።
ሰውየውን ታውቁታላችሁ?
እኔ አይቼው አላውቅም ያለዛን ቀን።
ማለት ምን ያህል ሰዓት ነበረ በሰዓት አቆጣጠር?
ከ3 ሰዓት ምናምን አይሆንም። አንተማመንም። አንድ ላይ ቆመን ስለነበር የምንሰራው ተያይዘን ስንሄድ እንትኑ ጋር ልክ ወደ ሰሜን ሆቴል መውጫው ጋር፣ ወደ ሰሜን ሆቴል መውጫው ጋር ነው። ከዛ የሚያናግርም ይመስላል፣ የሚያናግርም ይመስላል። እኔ አላውቅም። ዘሎ ጫማዬ ልጠርግ ጎንበስ ስል ነው ዘሎ አንገቱ ወይኔ እህቴን ብዬ ስጮህ ከዛ ነክቷታል። እንደዚህ ከቱ ነው የወጣው። ላድናት አልቻልኩም። እሷ ስትል በሻርፖ አሰረች። ይዛኔ እንደወለደች አካባቢ አራስ ነበረች። ሰውነቷም አልጠነከረም። ከዛ በቃ እኔም ጮኩኝ። እዛ የወንዝ ሰዎች ወደ ወንዝ አምልጦ ሲገባ እዛ የሚጠብቁ ዘበኞች ምናምን ነበሩ። እነሱ ሲመጡልን በላዳ ይዘውን ሄዱ። ከዛ በኋላ እግዚአብሔር አምላክ ህይወታችንን አተረፈው።
ጌታ ይባረክ። ክብር ሁሉ ለጌታ ይሁን። እስቲ ጌታ ይባረክ። እህትሽ አሁን ተለውጣለች።
አዎ።
እንዴት ነው ህይወቷስ?
በፊት ያው እንደዚህ አልነበረችም። ሳንቲም ሳይኖራት ሲቀር ያነጫንጫታል፣ ያበሳጫታል። 300 ብር 200 ብር እጇ ላይ ካለ ራሱ ያላት አይመስላትም። አሁን ግን እኔ ገርመኛል። ክርስቶስን በቆሎ እየሸጠች በሯ ላይ ሙና እንደዚህ ትኖራለች ብዬ በፍጹም አላሰብኩም። በቆሎ እየሸጠች ያንን ሳይ ምናልባት ፈጣሪ እሷን የሰማ አምላክ እኔንም ህይወቴን ከቀየረው፣ እውነት ነው የምልህ፣ በጣም የሚያስጠላ ህይወት ውስጥ ነኝ እኔ ያለሁት በአሁኑ ሰዓት። ለማንም ማውራት ራሱ ይቀፋል። እኔ እዚህ ቦታ ላይ እኔ እንዲህ ነኝ ብዬ መናገር አልፈልግም። ገና 24 ዓመቴ ነው፣ ግን የምሰቃየው ስቃይ እኔና እግዚአብሔር ነው የምናውቀው። እውነት ነው የምልህ። በስንት ሰዓት እንኳን የረባ እንቅልፍ ተኝቼ አላውቅም። የረባ ምግብ በልቼ አላውቅም። እውነቴን ነው የምልህ። በጣም ውስጤ ማለት ነው ብግን ነው ያለው በጫት፣ በሲጋራ፣ በአልኮል ራሴን በቃ እየጎዳሁት ተስፋ እየቆረጥኩ ነው ያለሁት።
ትጠጫለሽ፣ ትቅሚያለሽ?
አማራጭ ስለሌለኝ ለብርዱ እያልኩኝ ቅማለሁ፣ እጠጣለሁ።
ሌላስ የምትጠቀሚው ነገር አለ?
ምንም ሲጋራ ፓኬት አይበቃኝም። እኔ እግዚአብሔር በርቆሜ መዋሸት አልፈልግም። ከፓኬት በላይ ነው የማጨሰው። አንጀቴን አቃጥዬ ነው በቃ። በቃ ስራውም ጠመመ፣ ምንም ነገር የለኝም። የሰው ፊት አፍንጫው ብር እግዚአብሔርን በዕዳ ብቻ ስንት ሰው እንደዘጋኝ እኔ ነኝ የማውቀው።
ትበደሪያለሽ ከሰዎች ገንዘብ?
አዎ እበደራለሁ። ለመክፈልም ደግሞ እፈልጋለሁ። ስራ ሳጣ በቃ እነሱን ላለማየት ተደብቄ እውላለሁ። ግን ኖሮኝ ደግሞ አንድ ቀን የሰው ብድር አቆይቼ አላውቅም፣ እውነት ለመናገር ማለት ነው። 200ም 300ም ማገኘው ያችኑ ከፋፍዬ እንደገና ደግሞ ሌላ ብድር ውስጥ እገባለሁ። አሁን ግን በቃ የሰው ፊት እነሱ ራሱ ሲያዩኝ እንዴት እንደምሸማቀቅ እኔና እግዚአብሔር ነው የምናውቀው።
እናትሽ የጥንቆላ ስራ እንደሚሰሩ ነበረ።
አዎ እኔ የዛኔ ልጅ ነኝ፣ ግን አውቃለሁ። እንትን ትላለች። እኔ እንደውም ብዙ ቦታ አልሰጠውም ነበር። ሙናንና የዛሬ ዓመት የሞተችዋን እህቴን ያችኛዋን ነበር የሚከታተላቸው። እኔ ቦታ አልሰጠውም እንደዚህ ማለት እንትን አልልም። ልጅነትም አለ። ከዛ በኋላ ነው ወደ አባቴ ጋር ሄጄ ያደግኩትኝ። አልከታተለውም፣ ግን ሙና በጣም ተጎድታ ነበር። ደም ያስተፋታል፣ የረጋ ደም ሮብና ዓርብ ቡና ካላፈላች። የሚገርም የተወጋ ነው ቀን ራሱ እሷ ቡና ሳታፈላ ወጥታ ነው ሮብ ቀን የማስታውሰው።
እንደዚህ አይነት ስራ የምትሰሩት መንገድ ላይ ነው ወይስ ቡና ቤት ውስጥ ነው?
በፊት ኮተቤ ቡና ቤት ውስጥ ነበር የምንሰራው። አሁን ግን እኔ ውጭ ላይ ቆሜ ነው የምሰራው። እሱንም ስራ አትበለው እና አንድ ግን መዝሙር መዘመር እፈልጋለሁ። ለዚህ እዚህ ህይወት ጌታን ለመቀበል ስመጣ በጣም የምወደው መዝሙር አለ። ሁሌ ጠዋት ጠዋት ከእንቅልፌ ስነሳ ሲከፋኝም ሲርበኝም ሲጠማኝም የምዘምረው መዝሙር አለ። እሷን ዘምሬ ሲከፋኝ ስጨነቅ ሆድ ሲብሰኝ ከጎኔ ሲጠፋ የሚረዳኝ ብቻዬን ያልተውከኝ ምድረ በዳ አለሁሽ የምትል ለተጎዳ ካንተ ጋር መዋል ማደር ካንተ ጋር፣ ካንተ ጋር መዋል ማደር ካንተ ጋር ተመችቶኝ ነው ጌታ ፍቅር ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር ተመችቶኝ ነው።
ክብር ለአምላካችን ይሁን። አንድ ጥያቄ አለኝ። አንድ ቤት አይደለም የምትኖሩት?
አይደለም። ከዚህ በፊት አንድ ቡና ቤት ውስጥ እንሰራለን። እሷ ለብቻዋ ተከራይታ እኔ ለብቻዬ ተከራይቼ ነው የምንኖረው። ስንገናኝ እሳትና ጭድ ነን።
እዛው ቡና ቤት ውስጥ?
እዛው ቡና ቤት ውስጥማ ማታ መጠጣችን ያስታርቀናል፣ ሱሳችን ያስታርቀናል። ሰይጣን ነዋ።
እናትና አባቶቻችሁ የወለዱት እናንተን ብቻ ነው?
እናትና አባታችን አራት ነን የወለዱት። ሁለቱ ሞተዋል። አንዷ የዛሬ ዓመት ሞተች። አንዷ የ2 ዓመት 3 ዓመት ከ3 ዓመት በፊት ሞተች። ከዛ በ17 ዓመቴ የወለድኩት ልጄን ሞተብኝ። ከዛ እናትና አባቴ ሞቱ። ስንት ቤተሰብ ማለት ነው? አምስት ከልጄ ጋር አምስት ቤተሰቤን ቀበርኩ ማለት ነው።
እሷ ብቻ ነች ያለችው አሁን?
አሁን እሷ ናት የቀረችኝ፣ እሷ ብቻ።
So በእናትም በአባትም አንድ።
አንድ መልካችንም ያወራል።
ልጅ ወልዳለች እሷ ወይስ አልወለደችም?
ተናገሪ።
አንድ ልጅ አለችኝ፣ ግን አላሳደግኳትም።
የት ነው ያለችው?
አክስት ነኝ ምናምን ብላ ታምሜ ነበር። አራስ ቤት በ1 ወር ከ25 ቀን የሰጧት ይኸው እስካሁን ድረስ አይኗን አይቼ አላውቅም። እኔ እዚህ ሆኜ መዋሸት አልፈልግም።
ልጅሽን መመለስ አትፈልጊም?
ቢሆንልኝ 6 ዓመት ሊሆናት ነው። ቢሆንልኝ ደስ ይለኝ ነበር። አላቃትም አሁን even በመልክ እንኳን።
የት እንዳለችም አታውቂም?
ፈረንሳይ ለጋሲዮን ናት።
ቤቱን ታውቂዋለሽ?
ጽዮን ወደ ጫካ መግቢያው ጋር ነው። ሙና ካወቀችው ልታሳየኝ ትችላለች።
ሙና ማነች?
እኔ አጠያይቀን እንደርሳለን። ሴትየዋ የእናታችን ጓደኛ ነበረች። በወቅቱ እኔም እሷን ቡና ቤት ውስጥ እኔም እርጉዝ ሆኜ ነበር ቡና ቤት ውስጥ የገባሁት የነበረው። ያ የሞተው ልጄን በቃ ባሌ ጥሎኝ ሲሄድ እሱን እርጉዝ ሆኜ ነበር ቡና ቤት ውስጥ የገባሁት። እሷ ደግሞ አራስ ነበረች በዛ ሰዓት። ለምን ማሳደግም አልቻለችም። በዛ ሰዓት ደግሞ እላፊ ሱስ ውስጥም ስለሆነች ሴትዮዋ እኔና እሷ አብረን እኔ ጋር እንኳን ቁጭ ብላ እንዳትታረስ ያገኘሁትን ሰጥቻት እንትን እንዳትል ጠርሙስ ትወረውርብኛለች። የቤቱን ሲኒ ሁሉ ትሰብርብኝ ነበር በዛ ሰዓት። አያቺ የእናታችን ጓደኛ በጥንቁልና ትኖር ነበር እና እኔ ጋር ለምን አትሆኝም? ጨርሼ ልጅቷን ልውሰዳት ሳይሆን እኔ ጋር አንቺ እየኖርሽ ልጅቷን እኔ ላሳድግልሽ አብረሽ እየኖርሽ ነበር ያለቻት። በወቅቱ እሷ እየወጣች ቡና ቤት ውስጥ ስትወጣ ብር ስታጣ ቆይ ዛሬ ሄዳለሁ፣ ቆይ ነገ ሄዳለሁ ስትል ቀረች። ማጣት ይዟት ማለት ነው። ከዛ በኋላ ሴትዮዋ በስንተኛው ጊዜ እኔ ትንሽ ብር ሳገኝ ልጄም ከሞተ በኋላ በጣም ተደጋጋሚ ቤተሰቦቻችንን ከቀበርን በኋላ ሴትዮዋ ሲሄድ ለቃለች ተብያለሁ። ግን ፈረንሳይ አቢሲኒያ አካባቢ ቡና ፋብሪካው አካባቢ እዛ አካባቢ ብትፈለግ ሴትዮዋ ትገኛለች። ልጇ ግን አሁን ወደ 6 ዓመት ሆኗታል።
አሁን ከዛ በኋላ ልጅ አላረገዘችም ወይ?
አላረገዘችምም አልወለደችምም። እንዲሁ ያንከራትታታል። እንዲሁ በየመጠጥ ቤቱ እንደዚሁ ያው አሁንም ተናግረዋለች ራሷ። ማልቀስ ነው ህይወቷ፣ ደስታ የላትም። እኔ ስደሰት አየችኝ።
አሁን አንቺ በቆሎ ትሸጫለሽ።
አዎ።
እሷስ?
ምንም ያንኑ ህይወት።
ግን አሁን እናንተ ሁለታችሁ እሷ አሁን ነፃ ትወጣለች። አንቺ ባለፈው እሁድ ነፃ ወጥታችኋል።
አዎ።
ምን የሚል መልእክት ነበር የመጣው?
የዛን ሰዓት እኔ ልክ ሊያመኝ አካባቢ ቤታችሁ ላይ ቆዳ ለጥፈ እንትን ሞራ ለጥፈ የበግ እንትን የምታስቀምጥ ሲባል እናታችን እንደዚህ ህዝብ እየሄደባት ብዙ ብዙ ህዝብ ኮተቤ አካባቢ ተሰርቶ በስነ ስርዓት ማለት ተከራይታ ኮንትራት ይዘው ነው ግቢውን።
ሞራ ለጥፈ፣ የበግ ቀንድ፣ ጭንቅላት።
በቃ ባለቤቶቹ የሉም። ባዶ ባዶ ግቢ፣ ትልቅ ግቢ ብዙ ክፍል አለ። ትፈርድ ነበረ ሮብ አርብ እየተባለ።
ልጠይቅሽ፣ ሮብና አርብ የምትፈርደዋ እናትሽ በር ላይ ምን ትለጥፍ ነበር?
ሮብና አርብ በር ላይ እንትን ነው ይሄ አሁን የሞራ እንትን።
በግ ይታረዳል።
በግ ይታረዳል፣ ጭንቅላት ይቀመጣል።
ሞራው ከጨጓራው በላይ ያለው ሞራው ያ ይለጠፋል ግድግዳ ላይ።
አዎ።
ማን ነው የቤቱ በር ላይ።
አዎ።
So ጥቁርና ነጭ በግ እናንተ ቤት ውስጥ በጣም የሚገርም ነው።
ሮብ ቀን የሚታረደው እሱ ነው።
Even የሚገርማችሁ ነገር ቅዱሳን፣ ሰው ይገላል መንፈሱ እነሱ ላይ ያለው። እና ለምሳሌ ከነሱ ጋር አብሯቸው ሊተኛ ያለ ወንድ ከነሱ ጋር ገብቶ ወይ ተደብድቦ ወይ ተፈንክቶ ይወጣል። ተናገር።
እውነት ነው።
በጣም የሚገርመው ልክ ግንኙነት ማድረግ ሲጀምሩ እችኛዋ እህት መሳደብ ትጀምራለች። በቃ መብራት እሰማዋለሁ ድምፁ፣ መብራቱን አብራው አብራው። የሚገርም ነው። እና በጣም በጣም ብዙ ሰው ነው ከሞት የተረፈው።
መብራት ሲጠፋ በጣም
Even እህቴ አንቺኛዋ ምንድን ነው ያደረጉሽ? እስቲ ጀርባሽን
እኔ በጩቤ ነው የወጋኝ።
እስቲ አሳይን። እህት አገልጋዮች፣ እህት አገልጋዮች፣ ከፍ ዙሪያ አንቺ
አንጀቴ ሁሉ ተነክቶ ነበር።
ለምንድን ነው የወጋሽ?
እኔ እና እሷ ነን በቃ ቡና ቤት እየሄድን እያለ ነው።
እስቲ ያቺ Wait, ተወግተሻል አንቺ?
እናታችን እሷም አዎ፣ አብረን የተወጋ ነው አንድ ላይ። እኔን ለማትረፍ ስትል ነው እሷም የተወጋችው።
Look.
እሷን አንገቷን ሊወጋ ሲል ዘልዬ ወይኔ እህቴን ብዬ ይሄ ፊቴን ሁሉ ይኸው ትከሻዬ አዎ፣ ይኸው እጄ ላይም አለ።
ፊትሽ የተሰነጠቀው?
ሶስት ቦታ አራት ቦታ ነው የወጋኝ እኔ።
ቀን ጥቁር አንበሳ ተኝቻለሁ። ወር ከ15 ቀን።
So ከሞት ብዙ አምልጣችኋል።
አዎ፣ በክርስቶስ አምልጠናል።
አሁን ከዚህ በኋላ ተለያይታችሁ ነው መኖር የምትፈልጉት?
እኔ አንድ ላይ እስቲ አስቡት።
እስቲ ጠይቂያት። ከኢየሱስ ጋር መኖር ትፈልጊያለሽ ወይ በያት።
ከኢየሱስ ጋር መኖር ትፈልጊያለሽ?
እፈልጋለሁ።
እንደ እህትማማች እንዲያደርገን ትፈልጊያለሽ? ተቃቅፈን እንድንኖር?
አዎ እፈልጋለሁ።
ትፈልጊያለሽ?
አዎ፣ ህይወቴ ከተቀየረልኝ እፈልጋለሁ።
ቢያንስ ያንን የሚያቆስል ህይወታችንን ረስተን አመት በዓልም ምንም በመጣ ሰዓት church ን ፕሮግራም ሲኖረን አብረን እየመጣን እንደ እህት ተቃቅፈን እንድንኖር ትፈልጊያለሽ?
አዎ እፈልጋለሁ።
Worry, don't worry። መናገር የምፈልገው አለ። እቺ ሴት ከአንድ ዓመት በፊት ጴንጤ እንደምትሆን ህልም አይታለች። ታውቂያለሽ?
Assembly ሄጄ ነበር።
Okay, simple ዳይ ብድግ በል ብድግ።
ማነህ? ተናገር። እዛች ጋር ማነህ? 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 ማነህ?
አዳል ነኝ።
አዳል፣ አዳል ሞቲ።
አዳል ሞቲ።
አዳል።
አዎ።
አዳል ወሰንጋላ።
አዳል ሞቲ።
አዳል ጠቋር። አዳል አዳል ሞቲ።
አዳል ሞቲ ሽባ ረኳት።
ሽባ ረካት።
በልጅነቷ።
ስንት ናችሁ? ስንት ናችሁ?
ብዙ ነን።
ስንት?
ብዙ ነን።
ስንት?
ስምንት።
ስምንት።
አዎ።
ስማችሁን ጥራ። አንድ፣ ሁለት፣ ሶስት፣ አራት፣
አዳል ሞቲ፣ ወሰንጋላ፣ ተኮላሽ፣ ተኮላሽ እያሱ፣ ራሔል እያሱ።
እ? ኢያሱ፣ ቅዱሳን ኢያሱ የሚባል ተኮላሽ።
ተኮላሽ እያሱ።
ቀጥል።
ራሔል።
አምስተኛ።
ራሔል እያሱ።
ስድስተኛ።
ጠፋብኝ።
ስድስት፣ ስድስት እ
ቸኮሌት የምትወዳለች። ቸኮሌት።
ቸኮሌት የሚወድ መንፈስ።
አዎ፣ ቸኮሌት።
አልቀናላ ቅዱሳን፣ ከሶማሊያ ሀገር የሚመጣ።
መልክ።
Okay በል ስምንተኛውን፣ ስምንተኛውን።
ማን ስምንተኛ?
ሆዷ ውስጥ ያለው ማን ነው? ሆዷ ውስጥ ያለው።
ሽባ ረካት ነው። አዳልሞቲ ነው።
ሆዷ ውስጥ ያለው ማን ነው?
ሆዷ ውስጥ ያለ አቦስ።
ማን ነው?
ወሰንጋላ፣ ወሰንጋላ።
ወሰንጋላ አይደለም።
ወሰንጋላ ነው የሚተማው።
ጨሌ፣ አቤት በል።
አቤት።
ጨሌ።
አቤት።
ቀጥታ ሆዷ ጋር የቱ ጋር እንደተቀመጥ ካሳይ ልቀቁት። አያችሁት?
እምብርቷ ጋር።
እ?
እምብርቷ ጋር።
ሆዷን የሚነፋት ማን ነው?
ጨሌ።
ጨሌ። ሆዷን የያዘው ማን ነው?
ጨሌ።
ሽንት እንዳትሸና የሚከለክላት ማን ነው?
ጨሌ።
ከማህፀኗ ውስጥ ፈሳሽ እንዲወጣ የሚያደርገው ማን ነው?
ጨሌ።
በል እጅ ወደ ላይ። ስምንታችሁ ከናለቆች ከነጭፍሮቻችሁ ቡና ቤት የሚያሰኛት ማን ነው?
ጨሌ።
ሰው እንዲገደል የሚያደርግ ማን ነው?
እሱ ራሱ።
ማ?
ጨሌ።
በል በትንሣኤው ጌታ በኢየሱስ ክርስቶስ ስም ሶስት ጊዜ በመጮህ ከሰውነቷ ላይ ያራገፍክ ወደ ጥልቅ ሂድ። አንድ፣ ሁለት፣ ሂድ። ብድግ በይ።
አታሳፍረኝም አባ፣ ሁሌም ከኔ ጋር ነህ። ሁሌም።
ብድግ በይ።
ሁሌም አንተ አታሳፍርም አባ፣ ከኔ ጋር ነህ።
የግንኙነት ማድረጊያ የት ነው ያለው? የግንኙነት ማድረጊያ የት ነው ያለው?
የምን?
ግንኙነት ስታረጊ የምታረጊበት መከላከያ።
እዛ ቡና ቤት።
የት?
መከላከያ።
ቦርሳ ይዘሻል ወይ አሁን?
እንትን።
መድኃኒትሽ።
ቦርሳሽ ውስጥ ምን ይዘሻል?
ልብስ እዚህ ውስጥ ቦርሳ ውስጥ እንትን።
ሌላ?
ያኛው መድኃኒቱ እዛ ነው ያለው። ልብሴ ውስጥ ነው ያለው። Pills እጠቀማለሁ። ኮንዶም ከተበጠሰ እንዳለ።
ተነሽ። ራሱ እ?
ይብሎኝ ነበር።
አይዞሽ። ደነገጥሽ? ማይክ ልብሽ ምን ሆነ? ልብሽ አይዞሽ፣ አይዞሽ። ምን ተሰማሽ? ቁጭ በሉ ቅዱሳን። ምን ተሰማሽ?
ደስ ቀለለኝ።
ቀለለሽ? እህትሽ አቻትም
አየኋት።
ቀፊያት።
እህቴ ይቅር በይኝ እማዬ።
የሴ እህቴ ይቅር በይ።
እዚህ በኋላ እናለቅስም። እሺ ቀስ በይ።
እኔ እኮ ጠልቼሻለሁ። እስካሁንም ለበደልኩሽ ነገር ይቅር በይ። ጠልቼሻለሁ።
እንደ ባለ አእምሮ አንድ ወንድ ሁለትን እህትማማች አብሮ ሲተኛ፣ specially ሴቶች፣ አንድ ወንድ ሁለት ሴት እህትማማቾችን ሲጫወትባቸው። Okay፣ ከአእምሮ በላይ ሆኛለሁ። ደስ ብሎኛል።
አሜን።
So
አሜን።
ስለ እናንተ መጸለይ አለብኝ። የደስታዬ እንዳይሆን የእግዚአብሔር ፈቃድ እንዲሆን።
አሜን።
በአጭር ቃል ግን ዳግም ወደ ቡና ቤት አትገቡ።
አሜን አባቴ አሜን።
ሰምተሽኛል?
አሜን። አዎ።
ሁለተኛ ሁለታችሁንም ትምህርት ይጀመራል።
አሜን።
ትምህርት የመከራ ማለፊያችሁ መንገድ ነው። ትምህርት በትምህርት ሰዓት ውስጥ ጥሎ መውጣት አይቻልም። እኛም እናንተን የምናይበት ሰዓት ነው። እግዚአብሔርም በእናንተ ላይ ስርዓቱን የሚያኖርበት ጊዜ ነው። መላቀቅ አይቻልም። አሜን።
አሜን።
ስለዚህ ከፕሮግራም በኋላ አገኛችኋለሁ ሁለታችሁን። 5 ደቂቃም ብትሆን ማውራት እፈልጋለሁ። እግዚአብሔር እንዲናገረኝ እፈልጋለሁ። ደስ ብሎኛል። ጌታ ይባረክ። So ከዚህ በኋላ አሁን ሌላ ህይወት ነው።
አሜን አሜን።